አኩርፈህ ነው? እሺ።
አኩርፌ አይደለም፣ ግን በቃ እዚህ ሀገር ምንም እየተመቸኝ አይደለም። እናቴንም ነው፣ እየተቆጣሽ ነው።
እየጮኩብህ አይደለም። ወይኔ ልቤ በጣም እየመታ ነው።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ያው እንግዲህ ሰሞኑን አነጋጋሪ የሆኑት ብሩኬና ሀይሚ ያው እነሱ እውነት አድርገው ነው የመጡት። የሚሰሩት prank እንግዲህ በመረጃ prank እንደሆነ የሚያሳይ ቪዲዮ እንዲሁም ፎቶ ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በቅድሚያ ግን በቪዲዮ ላይ አንዳንድ አስተያየት የምሰጥበት ይሆናል ማለት ነው። እንግዲህ በቅድሚያ ሀይሚ ብሩኬ ከትላንት ወዲያ ለታም ምሏል። እናቴ ትሙትም ብሎ ማርያምን ብሎ ምሏል ማለት ነው። እና እኔ የምለው ማለት ነው ብሩኬ፣ ይሄ መልእክት ለብሩኬ ነው። ለምንድን ነው የምትምሉት? ማለት ሁለታችሁም ድራማውን ምን እንደሆነ አቅዳችሁት ነው ያወጣችሁት። ያው ፎቶ ግን ሳታስቡት ነው የወጣባችሁ። ፎቶውን የለቀቀችባችሁ ሌላ ልጅ ነች። ያንን ቪዲዮ መጀመሪያ ቀን ያንን prank ሀይሚ የጀመረችው ቀን አብራችሁ እንደዋላችሁ መረጃ ደርሶናል። ስለዚህ ለምንድን ነው የምትምሉት? እናንተን እኮ የወደዷችሁ፣ በነገራችን ላይ አብርሽና ሩታን የሚወዷቸው ወደ እናንተ የተገለበጡት ለምን እንደሆነ ታውቃላችሁ? እናንተ ስለማትዋሹ prank ኦች፣ ትክክለኛ ነገሮች ይዛችሁ ስለሚመጡ ነው። ሀቅን በቃ ትክክለኛ ነገር እንደውም አይዋሹም እየተባላችሁ ማለት ነው። በመሰላችሁ የጠሏችሁ የአብርሽና የሩታ ቻናል ለምን ይመስላችኋል የቀዘቀዘው? የእነሱ ቻናል የቀዘቀዘው ውሸት የበዛበት ሲሆን ብዙ ነገሮች ውሸት እንደሆነ ሲወጣ፣ ሀቁ ቀስ እያለ ሲወጣ አይ በቃ ይሄ ሁሌ የውሸት ቻናል ነው፣ ምንም አይነት ነገር አያስተላልፉም፣ እየዋሹ ነው እንደዛ ብለው ወደ እናንተ ተገልብጠዋል። ብዙ ደጋፊዎቻቸው ተቀይረው ወደ እናንተ እንደመጡ እናንተም ታውቃላችሁ ሙሉ በሙሉ። በቃ ማለት ውሸት አይፈልግም ህዝቡ። በነገራችን ላይ እውነት እየመሰላቸው ነው እንጂ ውሸት በፍጹም የሚፈልግ ህዝብ የለም። ውሸት ነው የሚፈልጉት ምናምን ትላላችሁ፣ ግን እውነት ነው ስለሚመስላቸው እናንተ እውነት አስመስላችሁ ስለምትሰሩ እውነት ስለሚመስላቸው እውነት መስሏቸው ነው እንጂ የሚያዩት ያን ነገር ውሸት እንደሆነ ካወቁ በፍጹም አያውላችሁም። እንዴ በቃ እናንተ መስራት ካለባችሁ ግዴታ በሰው በእነኛ ሰዎች እነኛ የዋህ ልጆች ወደዋችሁ ለእናንተ ስጦታ ደጋፊዎች ቻናላችሁን እያዟዟሩ ስለሚያስተዋውቁላችሁ እነሱ ለእናንተ በቃ ማለት ምንም የማያውቁ ሞኝ ናቸው። ሞኝና የዋህ በጣም ይለያያል። የዋህነት እኮ ማለት ነው አለማወቅ አይደለም። የዋህነት ከራስ አልፎ ለሰው የሚኖር ሰው ነው የዋህ ሰው ማለት ነው። ሞኝ ግን በቃ እንዴት ልበላችሁ ምንም እነኝህ ሞኝ አይደሉም፣ የዋህ ናቸው። በቃ ከራሳቸው ይልቅ ለሰው የሚኖሩ ብዙ ነገር እኔ ታውቃላችሁ። አሁን ለምሳሌ ለብሩክም ሆነ ለሀይሚ፣ ለአብርሽ፣ ለሩታ ማንም ለማንም YouTuber አርገውት የማያውቁትን ከአሁን በፊት እናውቃለን እኮ ደጋፊ ተደጋፊ YouTuber እንኳን እንደሌለ እንደዚህ አይነት group ምናምን። ግን እናንተ በቃ ወጣት ናችሁ። እነኚህ ደግሞ ወጣቶቹ እንደናንተ አይነት ነው ማየት የሚፈልጉት። ስለዚህ እናንተን ስለሚወዷችሁና ስለሚያከብሯችሁ ለእናንተ ብዙ ነገር ብዙ መስዋዕትነት እና ኬክ ተቆረስ ምን ምን ያላደረጉት ነገር አለ። 100,000 ስገቡ፣ 50,000 ስገቡ፣ 10,000 ስገቡ ሳይቀር ኬክ እየቆረሱ እንትን የሚሉ ልጆች ለምንድን ነው እናንተ በረባው ባረባው እየዋሻችሁ በቃ ሞኝ የምታደርጓቸው? እኔ በጣም የተናደድኩት ትላንትና አብርሽ ማለቴ ብሩኬ የሚያውቅ አልመሰለኝም ነበረ prank ምናልባት ሀይሚ prank እያደረገችው ነው ብዬ ነበረ። ግን ደግሞ ያንን ፎቶውን ሳይ ፎቶውና ቪዲዮውን ሳይ በቃ ብሩክ የሚያውቃል አልኩ። ምክንያቱም ያን ልብስ የለበሱ ቀን ያንን ቪዲዮ ይህን መጀመሪያውን ቪዲዮ ሀይሚ አፈቀርኩ ያለችበትን ቪዲዮ ይዘው ሲመጡ ብሩኬም ሀይሚም አንድ ቦታ ላይ ሆነው ፎቶ ተነስተው ቪዲዮም አለ ደርሶናል ማለት ነው። ስለዚህ ምንም አይነት ውሸት ውሸት ነው። ሁለታችሁም የምትምሉት ውሸት ነው። ልክ እናንተ ግዴታ የእናንተ ቻናል ለማደግ የእናንተ ቻናል view ለመታየት የእናንተ ቪዲዮ ለመታየት ሲባል በውሸት እየተማለ እስከ መቼ ነው? ከማን ነው የምትማሩት? ለነገሩ ከአህያ የዋለች ጥጃ ፈስ ተምራ መጣች የሚባል አባባል አለ። ከማን ትማራለች? ሀይሚም እኮ የምትማረው ካብሮ ካደጎቿ ጋር ነው። እኔ እንደውም ሀይሚ በጣም አሳዝናኝ ነበረ። በቃ ቤተሰቦቿ እንደሌሉ ስሰማ እንዲህ ሀይሚ እኔ ራሱ እነሱን የምከታተላችሁ ማለት ነው የጠላኋቸው እና አብርሽና እነ ሩታን ጥላቻ እነሱን ሰዎችን ጠልቻ ሳይሆን ውሸታቸውን ነው የጠላሁት። እና ሀይሚና እንደውም ሀይሚን ለምን ታዲያ አንቺ ትደግፊያታለሽ ምናምን የሚሉ ልጆች አሉ። እንዴ ሀይሚ በቃ እውነትን ይዛ ስለምትሰራ ከብሩኬ ጋር ጥሩ ነገር፣ እነሱ እኮ ዋሽተው ፍቅረኛሞች ነን ብለው መስራት ይችሉ ነበር። አይደለም፣ መዋሸት አልፈለጉም። ፍቅረኛሞች አይደለንም ብለው ጓደኛሞች ነን ብለው እየሰሩ ነው። ስለዚህ እንከታተላቸዋለን። አሪፍ ነገሮችን እያስተላለፉ ነው። በቃ መተሳሰብ፣ ጓደኝነት ምን እንደሆነ እያስተማሩን ነው። So ለምንድን ነው የምትዋሹት? ህዝቡንም በቃ እናንተ ግዴታ ታዋቂ ስለሆናችሁ፣ famous ስለሆናችሁ፣ ኬክ ስለቆረሱላችሁ ህዝቡ ሞኝ ነው ማለት አይደለም። ገባችሁ? ህዝቡን ለማሳመን ደግሞ እስከ ጥግ ድረስ የምትሄዱት ነገር በጣም ነው የሚያስጠላው። እንግዲህ አስቡ፣ ሙቤን ራሱ ሙቤን ብዙዎቻችሁ ትታችሁታል። የሙቤ ቻናል ቀዝቅዟል፣ ደክሟል፣ እየታየለት አይደለም። Okay፣ የሙቤንስ ቻናል ለምንድን ነው የማትሸርቱለት? ሀይሜን ብትሆኚ በዛን ሰዓት ሙቤ ሙቤ ነበር የምትዩ እና አብርሽን ሀይሜን ሁላችሁን የሚያሳደጋችሁ ሙቤ አብሮ ከእናንተ ጋር እየዋሸ ብዙ ነገር ሰርቷል። ስለዚህ እና ሙቤ አሁን ትላንትና በጣም አዝኛለሁ ብሎ ቪዲዮ ይዞ መጥቷል። እኔ በጣም ነው ያሳዘነኝ። ስለዚህ ለምንድን ነው የማትሸሩትለት ቻናሉን? አብሯችሁ ነበረ፣ ብትሸሩትለት ምን ችግር አለው እንዴ? እንደኛ አይነቱን ቻናል እኮ ሸርቱልን አላልንም። እንደኛ አይነታችንማ ሲጀመር እናንተ ከኛ ጥቅማችንን ነው እንጂ የምትፈልጉት ጥቅም መች ትሰጡናላችሁ? እንኳን ሌላው ቀርቶ እኮ እንደውም የምናበረታታችሁ እዚህ ያደረስናችሁ በአጠቃላይ የአረብ ሀገር ሴቶች ነን። እስኪ ማን ነው አውሮፓ ሀገር ያለ የሚያያችሁ? ማንም አያያችሁም። ግን እንደኛ አይነቱን channel share ልታደርጉ ቀርታችሁ comment እንኳን አትጽፉም። በእርግጥ እኔ ብሩኬ እነ ኤፍሬም ምናምን ይጽፋሉ። በጣም ነው የማመሰግነው። በዚህ አጋጣሚ በጣም ጥሩ ሰው ናቸው። እነ ብሩኬ እነ ኤፍሬም የለምለም ወንድም አንዳንድ ጊዜ ቪዲዮ ምናምን ስለቅ ራሱ በቃ ያበረታቱናል። በጣም ጥሩ ልጆች ናቸው። ቲክቶክ ላይም share ያደርጋሉ። ግን ደግሞ አሁን የሙቤን ቻናል አብርሽስ ቢሆን ለምንድን ነው የማትሸርትለት እንዴ? ከሩታ ጋር እኮ ያንን ሁላ ውሸት ስትዋሽ አብርሽ ያንን ሁሉ ነገር ስትዋሽ አብሮህ እየዋሸ እያለቀሰ ወላሄ እያለ እየማለ አብሮህ የመጣው እኮ እሱ ነው። ለምንድን ነው ሲከፋ እሱ በተከፋበት ጊዜ ከጎኑ ማትሆኑት? ደግሞ ይሄ ማን ነው ስሙ ሀሰን ማለት ነው። እኔ እኮ በጣም ነው የሚገርመኝ ውሸታቸውን ሲደግፍ አንቺ እኮ ታውቂያለሽ ያችንን ልጅቷ ማለት ነው። አንቺ እኮ ታውቂያለሽ፣ አንቺ ከሀይሚ ጋር ተመካክረሽ ነው ሁሉን ነገር የምትሰሪው ይላል። ሲጀመር አንተ ራሱ ታውቃለህ፣ አራታችሁም ታውቃላችሁ prank እንደሆነ። ግን እኔ ስራ ነው ስራ ነው። በትናንትና እንደውም ሲያለቅሱ ሀይሚን ሲሰድቧት ምናምን ዴረ ባካችሁ እናንተ አረብ ቤት ቀርታችኋልና እነሱ ልጆቹ ቪዲዮ አይስሩ ወይ ስራ ነው ይስሩ፣ በቃ አይመለከታችሁም። ማየት ከፈለጋችሁ ማየት ካልፈለጋችሁ ደግሞ የሚያዝናናው ሰው ብቻ ያያቸዋል። አለማየት ትችላላችሁ። አንድ ነገር ስህተት ሲሰሩ መሳደብ፣ መዘቅዘቅ፣ ማልቀስ አይጠበቅባችሁም። ይሄን ያህል ሞኝ አትሁኑ። በቃ የአረብ ሀገር ሴቶች ሞኝ አታስብሉን። ሞኝ ሆናችሁ እናንተ እኛንም ሞኝ አታስብሉን ብዬ ተናግሬ ነበረ። ግን ደግሞ ትላንትና ያንን ቪዲዮ ሳየው ብሩኬን መማሉን ሀይሜ ደግሞ ትላንትና ማርያምን እያለች ነበረ። ማርያም በሲላ ማለት ነው። ሀይሜ እኔ ሲጀምር ሀይሜ ሃይማኖቷን ቀይራለች አሉኝ እንጂ ትክክለኛ ሃይማኖቷን እንኳን እንደቀየረች እርግጠኛ አይደለሁም። ጴንጤ ነች። ያላመነችበትን ነገር ደግሞ ብትምል ለእሷ ምንም ግድ የላትም። እና ፈጣሪ እኔ እንጃ አላቅም። ብቻ ለሁላችሁም ለምትምሉ በጠቅላላ የምትምሉ ዩቱበሮች ግዴታ እናንተ ለመፈመስ ምላችሁ፣ በነገራችን ላይ ገንዘብ ማለት ነው ከንቱ ነው። እኔ በጣም ነው የምትገርሙኝ። እንደዚህ ምላችሁ ያገኛችሁት ገንዘብ አይ እንኳን እናንተ ምላችሁ እንደዚህ ዋሽታችሁ ያገኛችሁ ገንዘብ ማለት ነው እኛ ላባችንን ጠብ አድርገን ስንት ፈግተን የምንሰራው እግዚአብሔር ይባረክላችሁ ካላለን አይባረክም። እንኳን እናንተ ምላችሁ ውሸታችሁን ዋሽታችሁ ላገኛችሁት ገንዘብ በእርግጥ አልፈርድባችሁም። ምንድነው ገንዘብ ሕሊናን ይደፍናል የሚባል አባባል አለ መሰለኝ። እንደዛ ነው በቃ ያኔ እየተጨመረላችሁ ሲሄዱ ማመስገንን ረስታችሁ እያበዳችሁ ነው። እንደውም ፈጣሪ ግን የሚጨምርላችሁ ስታመሰግኑ፣ ባላችሁ ስታመሰግኑ፣ ተመስገን ስትሉ፣ መሀላችሁን ስትተው ነው። በቃ መማል አትማሉ፣ አትማሉ። እኛ ማየት ከፈለግን እና እኛ ፈልገን ነው እንጂ እናንተ አስገድዳችሁን አይደለም የእናንተን ቪዲዮ የምናየው። ስለዚህ አትማሉ። የፈለጋችሁትን ስሩ። የፈለጋችሁትን ቪዲዮ ማየት የፈለገ ያያል፣ ማየት ያልፈለገ ደግሞ ይተዋል ማለት ነው። እና ቪዲዮውን እንግዲህ ተመልከቱ።
እንግዲህ እዚህ ጋር ሀይሚና ብሩኬ መጀመሪያ ቀን ቪዲዮ የሰሩ ቀን የተነሱ ፎቶ ናት ይቺ ልጅቷ ማለት ነው። ከአረብ ሀገር የገባች ናት። እዚህ ጋር ሊያገኟት ነው። ግን እንደ አጋጣሚ ቪዲዮ ሰርቶ ሲያበቁ ከእሷ ጋር ቪዲዮ ተነሱ፣ ፎቶ ተነሱ። ከዛ እሷ ይሄን ነገር ስለማታውቅ ለቀቀችባቸው፣ ተነቃባቸው ትላንትና። አሁን እኔ በጣም ደስ ያለኝ ነገር ምን እንደሆነ ታውቃላችሁ? በቃ ቲክቶከሮች ከማልቀስ ድነዋል። ሁሉም prank እንደሆነ ነቃ። በጣም አሪፍ ነው። አላለቀሱም። ቢያለቅሱ ነበረ ከባድ የሚሆነው። እና ደግሞ በዚህ አጋጣሚ መናገር የምፈልገው እናንተ ብዙ ነገሮችን ይሰጧችኋል፣ ስጦታ ይሰጧችኋል። የአረብ ሀገር ሴቶች እየላኩላችሁ ነው። ብዙ ነገሮችን ልብሶች፣ ወርቅ ሳይቀር ተልኮላችኋል። ብሩኬም እነ ሀይሚም እነ አብርሽም እነ ሩታ ማለት ነው። በአጠቃላይ የቡታጅራ ዩቱበሮች ማለት ትችላለሁ። እና ለምንድን ነው የአረብ ሀገር ሴት መታ እናንተን የእናንተ አድናቂ ልታገኛችሁ መታ ቪዲዮ አብራችሁ የማትሰሩት? በዛ አጋጣሚ ቪዲዮ ስትሰሩ እሷ ትታወቃለች፣ ትፈምሳለች። የእናንተ ተመልካቾች እሷን ያዩዋታል። So ወደ አረብ ሀገር የመመለስ እንትኗ በቃ ይወርዳል። በቃ አረብ ሀገር እንዳታስብ ያደርጋታል። ዩቲዩብ የምትሰራ ከሆነ አረብ ሀገር ከሚከፈለን በላይ ነው እናንተ የምትሰሩት። ስለዚህ እዛው ሀገሯ እንድትሰራ እንድታድግ መምከር ሲገባችሁ፣ እንድትፈምስ አብራችሁ ቪዲዮ መስራት ሲገባችሁ፣ እናንተ ግን ፎቶ ትነሳላችሁ፣ ትንሽዬ የቲክቶክ ላይ የሚለቀቅ ቪዲዮ ትሰራላችሁ። ማለት ጭራሽ ምግብ እንኳን የምትጋብዟችሁ አይመስለኝም እናንተ ማለት ነው። እና ለምንድን ነው እዚህ ያደረሰቻችሁ የአረብ ሀገር ሴት ነች አብራችሁ ቪዲዮ ማሰሩት ለምንድን ነው? እሷ መፈመስ አትፈልግም? YouTuber መሆን አትፈልግም? ትፈልጋለች። እናንተ ግን የሀገሮቻችሁ ልጆች ሲሆን ትንሹንም ትልቁንም እያመጣችሁ ታስተዋውቃላችሁ። በእናንተ ምክንያት ይፈመሳሉ፣ YouTuber ይሆናሉ። ግን የአረብ ሀገር ሴት ምን አጨናነቃችሁ? ብትፈምስ ባትፈምስ፣ ከፈመሰችማ እናንተ ማን ይመለከታል? ነገ ጠዋት ደግሞ እሷን የአረብ ሀገር ሴቷን ሌላዋ አይቷ ደግሞ እኔም እንኳ አረብ ሀገር ልገላገል YouTuber ልሁን ብላ ተዛ ሀገር ደግሞ ተዛ ሀገር እናንተ ለእናንተ መላኳን ትተውና ዩቱብ የራሷን ነገር የማሳደግ እንትን ላይ ትፍጨረጨራለች። ገባችሁ? እና አትፈልጉም ዩቱብ እንዲከፈትላችሁ ዩቱብ እንዲሰሩ አትፈልጉም፣ አትመክሩም፣ የዩቱብን ጥቅም አትናገሩም። ዩቱብ በነገራችን ላይ ይከፍላል ከሰራችሁ። ያው አረብ ቤት ስንሆን አሁን እኛ ድምፅ ለመስራት ቪዲዮ መውጣት አልተመቸንም። ድምፅ ደግሞ በፈለገን ሰዓት ቪዲዮ አንሰራም። በእንቅልፋችን ሰዓት ነው። 1 ሰዓት ሆነ 2 ሰዓት ወስደን 10 ደቂቃ ሆነ 15 ደቂቃ የምናወራው በአንዳንድ ቪዲዮዎች ላይ አስተያየት የምንሰጠው እንጂ እንደዚህ ቪዲዮ ወጥተን ምናምን ለመስራት አንችልም። ግን ብንችል ቢታይልን ቪዲዮዋችን ዩቱብ ይከፍላል። አሪፍ ክፍያ ነው ያለው። ማንም ሰው አይደለም የሚከፍላችሁ። በቃ company ነው፣ የዩቱብ company ነው፣ ውጭ ሀገር እንትን ነው የሚከፍለን። እና ሁላችሁም ዩቱብ ብከፍቱ ራሱ ደስ ይለኛል። እናንተ አድናቂዎቻቸው የነ አብርሽና የነ ብሩኬ አድናቂዎች ራሱ ኢትዮጵያ ገብታችሁ ፎቶ ተነስታችሁ ብቻ ተምትመጡ ቪዲዮ እንስራ በቃ እንትናን አወቋት ተዋወቅናት፣ ይህን ስጦታ ይዛችሁ ከሄዳችሁ ይህን ስጦታ ይዛልን መጣች ብላችሁ ልክ እንደሚሰሩት ቪዲዮ አጠር ያለች ቪዲዮ እንኳን ሰርተው እናንተ ስጦታ ትሰጣላችሁ፣ አድናቂዎቻችሁ ናችሁ እና አንዳንድ ፎቶ አንዳንድ ቪዲዮ እንኳን ሰርተው ብትለቁ በአንድ ቪዲዮ 10,000 ትገባላችሁ። ምክንያቱም እነሱ famous ስለሆኑ። ለምንድን ነው በባዷችሁ ገብታችሁ የምትመለሱት? እነሱ እኮ እንደዛ ማይሏችሁ እናንተ ሁሌም ተመልካች ሆናችሁ እንድትቀሩ ነው። በነገራችን ላይ ማለት ነው። የእነሱን ቪዲዮ እያየን በቃ እንደዚሁ የሰው ሀገር ላይ እንቀራለን እኛ አረብ ቤት የምንሰራው። እና እህቶቼ ባካችሁ አድናቂ ተብዬዎቹ እነሱን ስታገኙ ወይ ቪዲዮ እንስራ በሏቸው፣ ዩቱብ ክፈቱልን በሏቸው፣ ይክፈቱላችሁ። ዩቱብ አንድ ሰዓት እንኳን አያቆይም ዩቱብ ለመክፈት ማለት ነው። ዩቱብ ደግሞ ራሳችሁ ወይንም ከፍታችሁ ገብታችሁ ቪዲዮ በቃ አንድ ላይ እንድትሰሩ መሆን አለባችሁ። አድናቂ እስከሆናችሁ ድረስ፣ ስጦታ ሰጪ እስከሆናችሁ ድረስ፣ እስከ 100,000 እስከ ወርቅ ድረስ የሰጣችሁ፣ እስከ አንገት ወርቅ ድረስ የሰጣችሁ ልጆች እንዳላችሁ ተነግሮናል። ስለዚህ እናንተም ደግሞ በአጋጣሚ መፈመስ ነው በቃ። ብልጦች እኮ ቲክቶክ ላይ ሆነ ምን follower እየሰበሰቡባቸው ዩቲዩብ ላይም ቢሆን view እና subscribe እየሰበሰቡባቸው ነው። ግን አንዳንዶቻችሁ ምንም የማታውቁ የዋሆች ዝም ብላችሁ ለእነሱ ስትከራከሩና የእነሱን ቪዲዮ ሲዋሿችሁ እያለቀሳችሁ ደህና ነገር ሲሰሩ እየተዝናናችሁ ትኖራላችሁ። እና ዩቲዩብ ክፈቱ እህቶቼ፣ የስደት እህቶቼ ሁላችሁንም እኔም በጣም ነው የምወዳችሁ። ክፈቱ። ዩቲዩብ ቻናል ከከፈታችሁ እኛ በራስ በራሳችን ሲጀመር እናድጋለን። እኛ ነን የምናሳድጋቸው እነሱን። አረብ ቤት ግን አረብ ሀገር ያለነው ሴቶች ግን ከከፈትን ዩቲዩብ ራሳችንን እንሸራረታለን፣ like እንደራረጋለን፣ እናያለን እና እናድጋለን። ቪዲዮ ዩቲዩብ እየከፈታችሁ ተመለሱ፣ ቢያንስ እነሱን ስታገኙ። እና ይሄን ነበር መናገር የምፈልገው። ሰላማችሁ ብዝት ይበል። ሰላም ለሀገራችን። Bye bye።